ሞገስ ብሩክን ይቅርታ መጠየቅ አለብኝ፣ ቤትና መኪናውንም መግዛት አለብኝ። አይደለም ቤትና መኪናውን ያንቺን ማንነትሽን እውነታውን መናገር አለብኝ እያለ እንግዲህ ቁጭ ብሎ እየጠጣ፣ ኧረ ምን ቁጭ ብሎ ቁሞ ነው እንጂ ቁሞ ነው የሚጋተው። ቁሞ እየተጋተ ከዚህ በፊት ያሳለፈውን ከሉላ ጋር ከድሮ ፍቅረኛው ጋር ያሳለፈውን በሙሉ በአንቺ ምክንያት ነው አሁን እኔ ከሃዲ የሆንኩት፣ ጓደኛ ላይ ክፉ የሆንኩት እያለ እያሰበ ባለበት ሰዓት እንግዲህ ብሩክ ከየት መጣ ሳይባል ከቻችልበታል ከኋላው። ያኔ ሞገስ በጣም ይደናገጥና ብሩክን ለማቀፍ ሞገስ ብሎ ሊያቅፈው ሲል ብሩክም ታዲያ ልታቅፈኝ ነው እንዲህ ይለዋል። እንዴት ነው የማላቅፍህ? አንተ እኮ ጓደኛዬ የምወድህ ጓደኛዬ ነው፣ እንዴት አላቅፍህም ይለዋል። እና ሞገስ ብሩኬ በጣም ተበሳይቶ አንተ ከሃዲ ጓደኛዬ ሳትሆን ይልና እንግዲህ የብሩክን የሞገስን አንገት እንግዲህ አንጠልጥሎታል ማለት ነው ውዶችዬ ማለት ነው። እንግዲህ ከዚህ በፊት ሞገስ በጣም እየፈራ ነበረ። ማህሌትን የእናንችን ግንኙነት ታወቀ፣ ብሩክ አስቀድሞ እኔን ነው የሚገለኝ እያለ ሲንበጨበጭ ነበረ። ነገር ግን የፈራው አልቀረም፣ ዛሬ ደርሶበታል። ወይኔ ማን ይሆን የሚያስጥለው? ሞገስን ማን ይሆን የሚያስጥለው? ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like አድርጉ። ቪዲዮን አይከፈልበት፣ መልካምነት ለራስ ነው፣ መልሶ የሚከፍለን እኛኑ ነው። ለእኛ ይጠቅመናል like ስታደርጉ፣ ለእናንተ ደግሞ የሚጎዳችሁ አንዳች ነገር የለም። ስለዚህ like አድርጉ ቪዲዮን ስታዩት። ብሩክ ኤፍራታ የነገረችውን ስላላመነ እቤት ይሄድና ቅድስትን ስለ ሞገስና ስለ ማህሌት ይጠይቃታል። ማህሌትም እንዲህ የሚል መልስ ትሰጠዋለች። እቤት ሲገባ ማንም የለምና አንዴ ቁጭ አንዴ ብድግ እያለ ግራ በመጋባት ቅድስት እስከምትመጣ ድረስ እየጠበቃት ነው። ቅድስትም ትመጣለች። ታዲያ ብቻውን እያወራ ነበር። በጣም ስለተናደደ እኔ ላይ እንደዚህ ተጫውተሽ የትም አታመልጭኝም፣ እኔ ላይማ እንደዚህ ተጫውታችሁኝ አትቀሩም እያለ ብቻውን ማውራት ይጀምራል። የማደርገውን ያውቃለሁ፣ ቆይ አሳያችኋለሁ፣ በልጄ ቀልዳችሁብኝማ መቼም መቼም ምህረት አላደርግላቸውም እያለ እንግዲህ ብቻውን ያወራል። አሁን ብሩክ ነቄ ሆኗል። ሁለታቸውም ላይ ነቅቶባቸዋል። ቅድስት ወደ ቤት ስትመጣ ማህሌት የለችም ነበርና ጋሼ ማህሌት የታለች? ስትመጣ አገኛ ስትለው እሷ የማይሰራችውን ሰርታ ሄዳለች ይላታል። ግን ደግሞ አታመልጠኝም፣ አያመልጡኝም። ቅድስትም እፍ ተመስገን ብላ እንግዲህ ትተነፍሳለች። ብሩክም ምሳሌዬ አሁን ፀሐይ ላይ ስለቆየሽ ግቢና ረፍት አድርጊ ይላታል። ምሳሌ ምሽ ብላ ወደ ክፍሏ ትገባለች። ቅድስት ታዲያ ከዚህ በፊት ከማህሌት ጋር ያው አንገት ለአንገት ስለተናነቁ ብሩክ ይቆጣኛል ብላ ስለፈራች ቀደም ብላ ጋሼ የተጣላ ነው እኮ አውቄ ሳይሆን ቅድስት ምሳሌን እኮ የሆነ ነገር ብላት ነው ትላለች እየተቅለሰለሰች። ብሩክም ታዲያ ቅድስት ቆይ አንዴ አሁን ተረጋጊ ቅድስት፣ በጣም ከባድ ነገር ተፈጥሯል ይላታል። ቅድስትም ታዲያ ምንድን ነው ጋሼ በእኔ ምክንያት ነው እንዴ ነገሩ የተፈጠረው ሲላት ስትለው እንግዲህ ብሩክም አይደለም ባንቺ ምክንያት አይደለም፣ ይኸውልሽ እኔ የምጠይቅሽን ጥያቄ በምታውቂውን በሙሉ ትመልሽልኛለሽ ይላታል። እና ቅድስትም እሺ ጋሼ ጠይቀኝ ምንድን ነው በምትለው ሰዓት ብሩክም ታዲያ ለእኔ ብለሽ ለትዳሬ ብለሽ ለምሳሌ ብለሽ ለቤቴ ብለሽ ብዙ ነገር እንደምትደብቂኝ ያውቃለሁ፣ ግን ደግሞ ይሄ የህይወት ጉዳይ ነው፣ እባክሽ ሳትደብቂ ንገሪኝ። አሁን ቅድስትም በድጋሚ እሺ ጋሼ ትለዋለች። ብሩክም ስለ ማህሌትና ስለ ሞገስ ምን የምታውቂው ነገር አለሽ ይላታል። እዚህ ቤት ይመጣል ከማህሌት ጋርስ ምን አይነት ነገር ነው ያላቸው? እና የሰማሽውና ያየሽው ነገር ካለ ንገሪኝ በሚላት ሰዓት ቅድስትም ታዲያ ወይኔ ጋሼ ምን ሰምተህ ነው ትለዋለች። ብሩክም የጠየኩሽን ብቻ መልሽልኝ ባክሽ። እናም ታዲያ እንደፈራሁት አብረህ አገኛቸው ወይ ትለዋለች። ብሩክም ቅድስት ብሎ ይጮሃል። የምጠይቅሽን ነገር ብቻ መልሽልኝ በሚላት ሰዓት እንግዲህ ቅድስትም እሺ እና ማህሌት ከሞገስ ጋር እንደምታወራ ቃለው ትለዋለች። ብሩክም ታዲያ እሺ ምንድን ነበር የሚያወሩት ይላታል። እሷም ታዲያ እሱን አላቅም የሚያወሩትን ግን ደግሞ ውጭ ላይ እንደሚገናኙ አንድ ቀን ይፍራታና ማህሌት ሲያወሩ ሰምቻቸዋለሁ። ብሩክም ታዲያ ማህሌትና ሞገስን የሳላቀ ውጭ ላይ ይገናኙ ነበር ማለት ነው ይላታል። በነገራችን ላይ ቅድስት ብዙ ጊዜ ብሩክ እንዲነቃ አድርገዋለች። ይሄ ሞገስ አይመቸኝም እያለችው ነበር። እሱም ደግሞ ምንድን ነው ያየሽው ነገር ካለ ንገሪ በግልጽ እያለ ወተት ነጭ ነው ካልተባለ አላምንም ብሎ አስቸግሮ ነበር። አሁን ግን እውነቱ ሲነገረው ያዙኝ ልቀቁኝ እያለ ይገኛል ብሩክ። እና ታዲያ ብሩክ እሺ እንደዛ እና አሁን ይገናኛሉ ማለት ነው? አዎ ትለዋለች። እስኪ ሌላ ነገርስ ምን አለስ በሚላት ሰዓት ሌላውን ታውቃለህ፣ ያው እንግዲህ ማህሌት ምሳሌ እንድትታከም አትፈልግም። በዛ ላይ ደግሞ መኪናና ቤቱ እንዲሸጥ አትፈልግም። ብሩክ ታዲያ ስለዚህ ሁለታቸው እየተገናኙ የሌሎትብኝ ነው ማለት ነው ይላል። ስለዚህ ልክ ነበረች ማለት ነው ይላል። እንግዲህ ኢፍራታ ያለችውን ነገር ስላላመነ ነው ቅድስትን እያወጣጣ ያለው ነበር። ኢፍራታ በዛ ስላናደዷት ነበር መታ ለብሩክ የተናገረችው። ይህንን ነገር የምነግርህ ማመን አለማመን የራስህ ሀሳብ ነው፣ የራስህ ጉዳይ ነው። ነገር ግን የራሴ ምክንያት ስላለኝ ነው ይህንን ነገር የምነግርህ ብላ ነው እንግዲህ ለብሩክ የነገረችው። ብሩክ ታዲያ የራሴ ጓደኛ እያወቀኝ እንዴት እንደዚህ አይነት ነገር ያደርጋል ብሎ በጣም ይናደዳል። እና ሞገስ ማለት እንደውሎ ይጠራታል። እሷም ታዲያ ትመጣና ለምንድን ነው የፈለግከኝ? እኔ መቼም አንተ ጠርተኸኝ ያው እንግዲህ በር ሰብሬ ነው የመጣሁት እና በሞት እንኳን መቃብር ፈንቅዬ የምመጣ ነው የሚመስለኝ ትለዋለች። ሞገስም ታዲያ ለምንድን ነው በር የምትሰብሩ በሚላት ሰዓት እንግዲህ ማህሌትም ሰራተኛ ናት እንጂ እናቴ እንደ ክፉ እንትን በር ቆልፋብኝ ወጣችው። ሞገስም ታዲያ ደግ አደረገች ሲላት ማህሌትም እንዲያውስ ድሮስ አንተ ልታዝንልኝ ነበር እንዲ አንተ የተናገርኩት እና ሞገስም ማዘን ይጀምራል። እሷም ታዲያ የምን ማዘን ነው? አንተ ደግሞ ከመቼ ወዲህ ነው ለሰው ማዘን የጀመርከው? ትለዋለች። ሞገስም ታዲያ ምን ነው ጊዜ ቀይረዋል እንጂ እኛም እኮ ለሰው አዛኝ ነበር። እና ማህሌት እንግዲህ ለማንኛውም ልጅቱ እየደከመች ነው፣ በርታ፣ ተጨማሪ ቀን ስጠው ትላለች። እንግዲህ እሱ ብሩኬ ያው ነቅቷል፣ ያውቃል እንደማይገዛው ከዚህ በኋላ እነሱ እንደማይለማመጣው ያውቃል። እሷ ግን በርታ እያለች ትገኛለች። ከዚህ በኋላ እናንተ ሁለታችሁ ሞታችሁን አዎ ተጠባበቁ፣ ማህሌትና ሞገስ ማለት ነው። ሞገስም ታዲያ እሺ ስንት ጊዜ ልስጠው ይላታል። አንድ አመት ልበለው እንዴ? ማህሌትም አንድ አመት እሻልም ደግሞ አንድ 2 ወር ስጠው። ሞገስም ማህሌት በቃኝ ሲላት እንግዲህ ማህሌትም ግራ በመጋባት እንዴ ምን ማለት ነው ሞገስ? ሞገስ ታዲያ በቃን ብሩክ ተዝ በኋላ ምን አድርጎናል ይሄን ያክል? ማህሌትም ታዲያ ትናደድና ምን ማለት ነው ቤትና መኪናውን እገዛዋለሁ እያልክ ነው ስትለው ብሩክም ሞገስም አዎ በቃኝ ከሚስቱ ጋር ማገጥኩበት ይባስ ብሎ ደግሞ አንድ ያለችውን የአይኑን ማረፊያ ልጁ ልግደልበት እንዲህ እገዛዋለሁ ይላታል። ግን ደግሞ ነገር ተበላሽቷል። ምክንያቱም ብሩኬ በጣም ተናዷል በዚህ ሰዓት እና ማለትም እንግዲህ አብዴ መሆን አለበት እንጂ ይሄን ነገር አታደርግም ስትለው ሞገስም አላበድኩም ጤነኛ ነኝ እኔ ከዚህ በኋላ ከአንቺ ጋር ይሄንን የመሰለ እብደት እየሰሩ መቆየት አልችልም ይላታል ሞገስ ለማህሌት። ማህሌትም እና ለዚህ ነው እንዴ ጠራኸኝ ስትለው ሞገስም አዎ እና ከብሩክ ጋር መኖር የምትፈልጊ ከሆነ አርፈሽ ተቀመጭ ይላታል። ካልሆነ ግን ሲል እንግዲህ ሞገስ ማህሌትም በጣም ታፈጥና ካልሆነ ምን ልታደርግ ነው? ካልሆነማ ቤትና መኪናውን መግዛት ብቻ ሳይሆን የአንቺን ትክክለኛ ማንነት ጭምር እነግረዋለሁ ይላታል። ማህሌትም ስማ ሞገስ፣ እኔን ማህሌትን አታቀኝም ማለት ነው። ይሄንን ሀሳብህን በፍጹም እርሳው። ሞገስም እንኳን ማለወሽ ስላት እንግዲህ ማህሌትም ብሩክ ሞገስ ብሩክ ከዚህ በኋላ የሚተውን ይመስልሃል? ሞገስ እንግዲህ ይናደድና ከመቀመጫው ይነሳና ከዚህ በኋላ በቃ በጓደኛ ላይ የማደርገው ተንኮልና ክፋት በቃይ ብሎ ይጮሃል። እና ማህሌትም አታውቀኝም ይችን ቀን እንዳትረሳት እያለች መፎከሯን ተያይዛለች። ነገር ግን ማህሌትና ሞገስ ከዚህ በኋላ የሚያምናቸው የለም። ብሩክም ነቅቶባቸዋል፣ እውነቱን አውቋል። እንደገና ልክ እንደ ሀረግ ድራማ ሆነ እኮ እነዚህ ራሱ ፍየል ወዲያ ቅዝምዝም ወዲያ የሚባል ነገር አለ። አሁን ብሩክ ሞገስ ብሩክን ለመግዛት መኪናና ቤቱን ለመግዛት ሲስማማ ብሩክ ደግሞ እዛ እውነቱን አውቆ እየተናደደና እየተቆጣ እየተበሳጨ ልካቸውን አሰራላቸዋለሁ እያለ እየፎከረ ይገኛል። እናም ታዲያ ሞገስ እንግዲህ እዛው መጠጥ ቤት እየሄደ ቀን ማታ መጋት መጋት ነው ስሩ። ሚስት የለው ድስት የለው ምን የለው በቃ ገንዘብ ብቻ። ገንዘቡንም ደግሞ በመጠጥ እየጨረሰው ነው። ታዲያ አሁንም እዛ ሆዶ እየጠጣ እያለ ብሩክ ከየት መጣ ሳይባል አጠገቡ ከችልበታል። ሞገስ ታዲያ እንግዲህ አምላክ ጸጋ ሳይነሳኝ ለምንድን ነው እንደዚህ ክፉ የሆንኩት? ለምንድን ነው ጸባይ እየነሳኝ እያለ ማማረር ይጀምራል። እና ብሩክን ይቅርታ መጠየቅ አለብኝ፣ ከዛም በኋላ አዲስ ህይወት መመስረት አለብኝ እና ክፉ የሆንኩትም ደግሞ በሉላ ነው እያለ እንግዲህ ከዛሬ 10 ዓመት የነበረው በሙሉ ያሳለፈውን ህይወት በራሱ እያስታወሰ እና ሉላ ግን የት ነው ያለሽው? ወየት ምን ውስጥ እኮ ይሆን ያለሽው እያለ ጥላው የሄደችውን የመጀመሪያ ፍቅረኛውን ማስታወስ ይጀምራል። እንደ ከዳሽኝ ተመቸሽ ማለት ነው እያለ ነው። እና ሞገስም ሉላ አንቺ ባትከጂኝ ኖሮ ጓደኛዬንም በዚህ ልክ ላልከዳው እችል ነበረ እያለ ራሱን ይወቅሳል። እና አሁን ልክ ሰው ነው፣ አሁን መኪናና ቤቱን ልገዛው ነው። እና ብሩክ በጣም ይቅርታ በይቅርታ የማላልፋቸው ብዙ በደሎችን ሰርቼበታለሁ እና ሚስቱንም እንደዛው አባልጌበታለሁ እያለ ራሱን ይወቅሳል። እና እንደ ጸጉር ነጭ ጸጉር ባወጣ ራሱ በውስጤ የማይጥል ጠባሳ ወንጀል ሰርቻለሁ፣ የማይድን ይቅር የማይባል እያለ እንግዲህ ብሩክ ከዚህ በኋላ እነሱን ሊያምናቸው በፍጹም አይችልም። ምክንያቱም አሁን እገዛሃለሁ ቢለው ራሱ በፍጹም ሊያምነው አይችልም። እናም ሉላ የት ነሽ? አንቺ ከካድሽ በኋላ እኔም ከሃዲ ሆኛለሁ። አንቺ ከካድሽ በኋላ እኔም ጨካኝ ሆኛለሽ። ስለዚህ ታስፈልጊኛለሽ፣ ወደ ራሴ እንድመለስ እያለ ሉላን ማስታወስ ይጀምራል። እናም ልረሳት ሞከርኩኝ፣ በሌላም ለመቀየር ሞከርኩኝ፣ ግን አልተሳካልኝም። እባክሽ ሉላ ነይ ቶሎ እያለ እና አንቺን ልትተካ የምትችል እባክሽ አንድም ሴት በዚች ምድር የለችም። እንግዲህ ሰው የሄደውን እየናፈቀ ያለውን ችላ የሚል ህዝብ ነው። እንግዲህ ሰው ስንባል ሁላችንም ቢሆን ያለውን ችላ ብለን የሄደውን የምንናፍቅ ሰው ነን ማለት ነው። ሰው ስንባል ሴትም ሆነ ወንድ። እና ሞገስም እንደዛ ነው። ያሉትን እያሰቃየ የሄደችውን እየናፈቀ ያለ ሰውን እየጎዳ የሰው ሚስት ደግሞ እያባለገ አይ እንግዲህ አይጥ ባጠፋ ዳዋ ተመታ ይባላል። በሉላ ምክንያት በሉላ ጥፋት ሌሎችን እየቀጣ ይገኛል። በእርግጥ ማህሌትም ሆነ ኢፍራታ ይበላቸው ስራቸው ነው፣ የስራቸውን ያገኙት። ሰው ደግሞ የዘራውን ነው የሚያጭደው። እና ሞገስ እንግዲህ እያሰበ ባለበት ሰዓት ብሩኬ እንግዲህ እጁን ሰንዝሮ ማለት በቃ ልብሱን ወደ ላይ እየሰቀሰቀ ነበር እንግዲህ ወደ መጠጡ ቤት እየገባው። ያኔ ታዲያ ብሩክ ድንግጥ ይልና ሞገስ ማለት ነው። ሞገስ ይደናገጥና ብሩክን ለማቀፍ ይሞክራል። እና ብሩክም እንዴ ሞገስ ልታቅፈኝ ነው ይላል። አዎ ምን ነው ይላል። እንግዲህ ሞገስም ተደናግጦ አሁን ይቅርታ ለመጠየቅ ተሰናድቶ ነበር ያለው ሞገስ ማለት ነው። ብሩክ ደግሞ ሌላ ነገር ሌላ መርዶ ሰምቶ በጣም ተናዶ ተበሳይቶ እሱን አፍንጫውን ለማለት ነው እንግዲህ ተናዶ እዛ የገባው ነበር። እና ሞገስም ታዲያ እንዴት ነው የማላቅፍህ? ያውም ደግሞ በደስታ ደግሞ አንተ እኮ ጓደኛዬ ነህ፣ እንዴት ነው የማላቅፍህ? ብሩክም ታዲያ አይደለ ብሎ አይኑን አፍጥጦ እንግዲህ ሞገስን ወደዛ ይወረውረዋል። አንተ ጓደኛዬ ሳትሆን ካህዲ ሰው ነህ። ብሩክ እና ሞገስ እንግዲህ ተፋጠው ነበረ ቪዲዮ ያለቀው። ወይኔ ሞገስ አለቀልህ አንተው። በጣም ነበር የሚፈራው እንግዲህ ማለት የኔና ያንቺን ግንኙነት ታወቀ አለቀልን፣ እንዲያውም ቀድሞ የሚገለኝ እኔን ነው እያለ እየተንቦቀቦቀ ነበረ። የፈራው አልቀረምና ደርሷል። ዛሬ እንግዲህ ቀጣይ በክፍል 26 ማለት ነው ምን እንደሚፈጠር እንግዲህ አስቡት አስቡት። ብሩክ በጣም ተናዶ ተበሳጭቶ ነው የሄደው። ምክንያቱም